እሺ ወደ የቻናላችን ተከታታዮች ልበል፣ ይሄ የመጀመሪያ ቪዲዮችን ስለሆነ ገና እንደ አዲስ ሀብን እየጀመርን ስለሆነ እስካሁን ይህን የሚያዳምጥ ሰው የመጀመሪያው subscriber ይሆናል ማለት ነው። ይህ ቻናል ኢትዮ ሊቨርፑል official channel fans channel ነው። በኢትዮጵያ ውስጥ የሚገኝ አንድ የሊቨርፑል ደጋፊ ነኝ እና ይህን ቻናል ደግሞ ለመክፈት ያነሳሳኝ ምንድነው? ስለ ክለባችን ስለ ሊቨርፑል የሚሰማኝን ስሜት ለማውራት፣ ከእናንተ ጋርም ለመነጋገር እንዲሁም በሚል ነው ይህንን ቻናል የከፈትኩትኝ። ስለ ሊቨርፑል ጨዋታዎች፣ ስለ ዝውውር ዜና ስለተለያዩ ሊቨርፑልን ስለሚመለከት ዜናዎች፣ ጉዳዮች ሁላ እንድናወራበት ነው ይህንን ቻናል የከፈትኩት ማለት ነው። እናንተም subscribe፣ like፣ share እያደረጋችሁ ገብታችሁ አስተያየታችሁን፣ የተሰማችሁን ስሜት comment ላይ በመጻፍ subscribe እያደረጋችሁ ቻናሉን እንድትደግፉኝና የተሻለ እንዲሆንና ስለተለያዩ ነገሮች አብረን እንድናወራ subscribe እንድታደርጉ በዚሁ አጋጣሚ እጠይቃችኋለሁ። እና በዛሬው የመጀመሪያ ቪዲዮአችን ማለት ነው ላወራ ያሰብኩትኝ ያው አዲሱ ዓመት የ2024/25 የውድድር ዘመን የእንግሊዝ ፕሪሚየር ሊግ ባለፈው አርብ ተጀምሯል ማለት ነው። በማንቸስተር ከፉልሃም ባደረጉት ጨዋታ ተጀምሯል ማለት ነው። እንደዚሁም ክለባችን ሊቨርፑልም ደግሞ በቅዳሜ ዕለት በእኛ ሰዓት አቆጣጠር 8 ሰዓት ተኩል ላይ ከኢፕስዊች ታውን ጋር የመጀመሪያውን ጨዋታ አድርጓል ማለት ነው። ስለዚህ የዛሬው የመጀመሪያ ቪዲዮአችን በዚህ ጨዋታ ላይ ያተኮረ ይሆናል ማለት ነው። ቪዲዮ እንደምትወዱት ተስፋ አድርጋለሁ። እንዳልኳችሁ subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን። መልካም ቆይታ ይመቻችሁ። የ2024/25 የውድድር ዘመን የመጀመሪያው ጨዋታ ሊቨርፑል ከሜዳ ውጭ ኢፕስዊች ታውን ጋር አድርጎ ነበረ፣ ቅዳሜ ዕለት ማለት ነው፣ 8 ሰዓት ተኩል ላይ ማለት ነው። በዚህ ጨዋታ ላይ ሊቨርፑል በዲያጎ ጆታ እና መሐመድ ሳላህ ታግዞ 2-0 በሆነ ውጤት አሸንፏል። ግን ጨዋታውን ስንመለከተው ግን ማለት ነው በተለይ first half ላይ በእርግጠኝነት ሁላችሁም ያያችሁት ይመስለኛል። እና first half ላይ የነበረው ጨዋታ እንዴት ነው፣ አመርቂ የሚባል አይነት አይደለም። Even አሰልጣኙ ራሱ በዛ ሰዓት በተናገሩት ምንድነው፣ ከመጀመሪያው ጨዋታ የመጀመሪያው half ላይ የነበረው አጨዋወት ማለት ነው አሰልጣኙ አርኔ ስሎት ራሱ እንዳልወደዱት ከድህረ ጨዋታ ጋዜጣዊ መግለጫቸው ላይም ተናግረው ነበረ። ይህም የሆነበት ምንድን ነው? አንደኛ እነዛ በኢፕስዊቾች ማለት ነው በጣም full በሆነ energy ነበር ሲጫወቱ የነበረው። በጣም ተጭነው ነበር ሲጫወቱ የነበረው። እንደውም ያገኙትን አጋጣሚዎች አለመጠቀማቸው ነው እንጂ even ጎል አግብቶ ራሱ መምራት የሚችሉበት አጋጣሚዎች ነበሩ። ግን እንደዛም ሆኖ አልተጠቀሙበትም። አንድ ለአንድ ግንኙነት በጣም ሲበልጡን ነበረ። የአየር ላይ ኳስ ራሱ 50%፣ አሁን ለምሳሌ ጃሮን ኳንዛ አራት የአየር ላይ ኳስ ግንኙነት ማለት ነው ሁለቱን ተሸንፎ ነበረ። እና ሜዳውም ለምሳሌ ማንም ሜዳውም ጥሩ አልነበረም ሲባል ነበረ፣ አይቼዋለሁ የሆነ ቦታ ላይ ማለት ነው። ግን ያን እንደ ሰበብ መጠቀም የለብንም። ግን አንድ ለአንድ ግንኙነት ላይ በጣም ተበልጠን ነበር። Even አሁን እነ ማካሊስተር ራሱ ደክሞ የታዩበት ነው first half ላይ። ሳላ ጭራሽም ብዙም አላየነውም። አርኖልድ ራሱ የተመችቶት የተጫወተ አይመስልም ነበር እና ኢፕስዊቾች በጣም አሪፍ ሁኔታ ነበር እንትን ያሉት። እና ስታቲስቲክሳቸውን ብናይ ራሱ ብዙ ሙከራ የሞከሩት እነሱ ናቸው። ሊቨርፑል ራሱ በጣም 11 11 13 foul ሰርቶ ነበር ከ first half ላይ ማለት ነው። ይህም የሚያሳየው እነዛ በጣም ጨዋታ በልጠውን እንደነበረ ነው የሚያሳየው። Second half ላይ ግን ስናየው ግን ማለት ነው በተገላቢጦሽ ነው የሆነው። ጃሮ ኳንዛ ተቀይሮ በኮናቴ ይወጣል እና ከዛ በኋላ more የአርኖልድን ተጽዕኖ ያየንበት ጨዋታ ነው second half ኡ በተለይ ማለት ነው። እያንዳንዱ ኳስ በአርኖልድ በኩል ሲሆን በጣም አደገኛ ኳሶች ሲሆኑ አይተናል። Pass ኦቹም በጣም አደገኛ ሲሆኑ አይተናል። እና አርኔ ስሎት እንደውም ያለው ምንድነው፣ ሜዳው ለዛ አልተመቸንም ነበርና በጣም እየተጫኑን ነበር ሲያጠቁ የነበረውና ቀጥታ ኳሶችን ወደፊት እንዲያሻግሩ ነበር ያደረገው እና እንደዚህ አይነት ታክቲክ ተጠቅሞ ነበረ። ይሄ more ኳስ ይዞ መጫወት የሚለው ነገር ላይ ነበር ያለው እና ግን Second half ላይ ግን ያ ነገር ስላላዋጣቸው first half ላይ ቀጥታ ኳሶችን በረዥሙ እየለጉ እንዲሄዱ ሲያደርጉ ነበርና ያንን ደግሞ በጣም አይተነዋል። Even ሶቦዝላይም እንደዛ ሲያደርግ ነበር። አርኖልድም እንደዛ ሲጠቀም ነበር። ሳላም ወደ ዲያዝ የሆነ የሰጣት ኳስ ነበረች እና ያቺ ኳስ ማለት ነው ያንን የሚያሳይ ነው። በአንድ pass ተጫዋቾችን እንትን ማድረግ ማለት ነው። ተጫዋቾችን ገለው እንዲያልፍ ማድረግ ማለት ነው። እና በዛ ነው even የአንደኛው ጎል ራሱ ማለት ነው የዛ ተጽዕኖ ያለው ነው። እንትና አርኖልድ ለሳላ ሰጠው፣ ሳላ ደግሞ ለጆታ ሰጠው ማለት ነው። በዛ ጆታ ደግሞ ያገባው ማለት ነው። እና second half ላይ ተሽለው የቀረቡ ናቸው ከ first half ኡ በተሻለ ሁኔታ ማለት ነው። Second half ላይ በአሪፉ ተጭኖ ተጫውቷል ሊቨርፑል ማለት ነው። በዛም ሁለት ጎል ያገባ ችሏል ማለት ነው። ጆታ አሁንም ባለፈው አመት ካቆመበት የቀጠለበት ነው። አሁን አምና ማለት ነው ባለቀው የውድድር ዘመን ማለት ነው እስከሚጎዳበት ሰዓት ድረስ የተሻለ እንቅስቃሴ ሲያደርግ የነበረ ተጫዋች ነው እና ከተጎዳ በኋላ ወደ ነበረበት አቋም ለመመለስ ትንሽ ተቸግሮ ነበር። በእርግጥ ግን አሁን ከቅርብ ውድድር ዘመን ጀምሮ እስካሁን አሁን አሪፍ ለአሪፍ ሁኔታ ላይ ነው ያለው። አሁን የመጀመሪያውን የሊቨርፑል በአርኔ ስሎት የመጀመሪያው ጨዋታ ላይ የመጀመሪያውን ጎል ያገባው እሱ ነው። ሳላም ደግሞ ሁለተኛውን ጎል አግብቷል። ሳላ ይሄ ሪከርድ የሰበረበት ጎል ነው። በ9 የውድድር ዓመታት የመጀመሪያው ጨዋታ ላይ ያገባ ማለት ነው እና ሮኒ እና ሽረርን ምናምን በልጦ በአንደኛ ላይ የተቀመጠበት ነው። እኔ ጨዋታው ላይ የጨዋታው ኮከብ የተባለው በእርግጥ ሳላ ነው፣ assist እና ጎል ስላገባ። ግን ለእኔ ግን more የጨዋታው ኮከብ ብዬ የማስበው ማንን ነው? ግራቨንበርችን ነው። ግራቨንበርች first half ላይ ሌሎቹ ከሊቨርፑል ተጫዋቾች የተሻለ የነበረው እሱ ነው። Second half ም መሀል ሜዳው ላይ አሪፍ ነው የነበረው። የሆነ ሰዓት ማካሊስተር በጣም ሲባክን የነበረው፣ የሆነ ከ team ኡ ጋርም ብዙ አልተጫወተም። ከሲቪያ ጋር የነበረው ጨዋታ ላይ ብቻ ነው ለመጀመሪያ ጊዜ የተጫወተው ከኮፓ አሜሪካ መልስ በኋላ ማለት ነው። እና ድካሙ የለቀቀው ራሱ አይመስልም ነበር እና ድክም ያለ አይነት ነበር። እንደውም እስከ ተቀየረበት ሰዓት ድረስ ራሱ ማቆየቱ ራሱ ገርሞኛል። እኔ ቀድሞ ይወጣል ብዬ ነበር ያሰብኩት። 60ኛው ደቂቃ ላይ ምናምን ይቀየራል ብዬ ነበር ያሰብኩት፣ ግን አርኔ ስሎት አቆይቶታል እና ሲባክን ነበር። የሆነ ሰዓት ላይ በእርግጥ ከሶቦዝላይ ጋር ሲቀያየሩ ነበር ቦታ ማለት ነው። ግራቨንበርች ግን እዛው 6 ቁጥር double pivot ላይ የነበረ ተጫዋች ነውና pass ሲያጨናግፍ ነበረ፣ pass ሲያደርግ ነበርና ለእኔ የተሻለ ተጫዋች የነበረው እሱ ነው። ለእኔ የኮከብ ተጫዋች የምሰጠው ያ ነው። ሳላ second half ላይ ነው በደንብ ያየነው። አርኖልድም second half ላይ ነው ያየነው እስከ ተቀይሮ እስከሚወጣበት ሰዓት ድረስ ማለት ነው። ግራቨንበርች ግን first half ም ጀምሮ የተሻለ እንቅስቃሴ ሲያደርግ የነበረው ተጫዋች እሱ ነው ለእኔ እንደኔ ማለት ነው። እናንተ የተሰማችሁን ስሜት comment ላይ ጻፉ። በአጠቃላይ ግን ጥሩ ጎን የምንለው አንደኛ 3 ነጥብ ማግኘት ነው። ሁለተኛ ጎል ማግባታችን ነው፣ በሁለት ጎል ልዩነት ራሱ መሆኑ። ሶስተኛ ተጫዋቾች አለመጎዳታቸው ነው። እነዚህ ጥሩ ጎኖች ናቸው። ትንሽ እንደውም እኔ መጨረሻ ሰዓት ላይ ቢያንስ ወይ ኑኔዝን ወይ ኤሊየትን ቀይሮ ያስገባል የሚል ሀሳብ ነበረኝ፣ ግን አልቀየረውም። ያው የሚያስብ እንግዲህ ወደፊት ሊጠቀምባቸው አስቦ ሊሆን ይችላል። I don't know፣ ብቻ ቢያንስ 90ኛው ደቂቃ ላይ 8 ደቂቃ ሲጨመር ኤሊየትን ያስገባል ብዬ አስቤ ነበረ። ብቻ እሱ ያሰበው ሌላ ነገር ስለሆነ ምንም ማድረግ አይቻልም። ግን እንደ team second half ላይ በጣም ምርጥ የነበረ ነው። First half ኡ ግን መቀየር አለበት። አሁን አምና ክሎፕ በነበረበት ሰዓት ራሱ second half ላይ ጥሩ እንቅስቃሴ ስናደርግ ነበር። ግን first half ላይ በጣም የወረደ እንቅስቃሴ በምናደርግበት ሰዓት ጎል እየገባብን ከዛ ለማሸነፍ ስንቸገር ነበረ አምና ራሱ ማለት ነው። በተለይ ከሰከንድ እንትን በኋላ ማለት ነው፣ ከግማሹ በኋላ በተለይ እንደዚህ በጣም ሲደጋገም ነበር እና አብዛኞቹ ተመርተን ነው ስናሸንፍ የነበረው እና ይሄ ነገር አሁን መቅረት አለበት። አሁን የሚለየው ምንድን ጎል አለመግባቱ ብቻ ነው እንጂ ማለት ነው ከአምናው ብዙም እንትን አላለም እና ይሄ ነገር መቀየር መቻል አለበት የሚል ሀሳብ አለኝ። ምክንያቱም ከመጀመሪያው ጀምሮ ጎል አግብተህ ቢሆን ጫናው ይቀንስልሃል፣ የምታወጣው ጉልበትም ይቀንስልሃል፣ ኳስ ለመቆጣጠርም ይመቻል። ምክንያቱም ከገባባቸው ነቅለው ስለሚወጡ ማለት ነው። አሁን ግን ካልገባባቸው ግን ማለት ነው በተለይ ቀድሞ ካገቡ ሊዘጉ ይችላሉ እና ከዘጉ ደግሞ ማለት ነው አስቸጋሪ ነው የሚያደርገው። ይህ ነው ከሞላ ጎደል ያለኝ አስተያየት። እናንተ ጨዋታ ላይ የተሰማችሁን ስሜት comment ላይ ጻፉልን። በቀጣይ ደግሞ በተለያዩ ዜናዎች ለመምጣት እንሞክራለን። በተለይ አሁን የዝውውር ወቅት ነው እና ሊቨርፑል ከተለያዩ ተጫዋቾች ጋር ስሙ እየተያያዘ ነው ያለው ነው። በቀጣይ ቪዲዮአችን የተለያዩ ዜናዎችን ይዘን የራሳችንንም አስተያየት ይዘን ለመምጣት እንሞክራለን። Subscribe፣ like፣ share ማድረግ እንዳትረሱ፣ ቻናላችንን ለማሳደግ ይመቸናል ማለት ነው እና የምትሰጡት አስተያየትም ካለ ይሄ ቢሆን ይሄ ቢሆን ይሄ እንደዚህ ቢደረግ ምናምን የምትሉት ሀሳብ ካለ comment ላይ ጻፉልን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።